Guys፣ ዛሬ ዲቻ ቦይስን surprise አረግኳቸው። ማሙሼና ንጉሴ እዩ ጩፋ በጣም እንደሚወዱትና እንደሚከታተሉት ነግረውኝ ነበረና surprise እንደማደርጋቸው ቃል ገብቼላቸው ነበረ። ጠበቁ ነው ብታዩ በቃ። By the way፣ ስለ ዲቻ ቦይስ አንድ ነገር ልንገራችሁ። የውስጣቸው ጉጉትና ስሜት በግልጽ መግለጽ አይችሉም። በቃ ያፍራሉ እና ብቻችን ስንሆን ነው በቃ በቀውጢ እብድ የሚሉት። አሁን ልንገራቸዋ፣ በቃ የሌለ በቃ ቢዘሉም ለራሱ ደስታቸውን አይችሉት። ማርያምን ነው የምላችሁ። በቃ ደስ ብሏቸዋል። እኔ በጣም አውቄያቸዋለሁ ማርያምን። አሁን ወደ ውስጥ ልንገባ ነው፣ እዩ ጩፋ እንድናገኘው ማለት ነው። እስኪ ምን እንደሚመስል አብረን እንየው።
እንግዳ ይዘን መተናል። እንግዳ ይዘን መተናል።
እንዴት ናችሁ? ሰላም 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 ሰላም።
ሰላም ነው? አለን አለን አለን።
ሰላም አላችሁ?
አረፍ በሉ።
አለን አለን። በጣም ነው የሚወዱ።
ደህና መጣችሁ።
Thank you። እንኳን ደህና ቆያችሁ።
በተለይ በዚህ አይነት ስራዎች ላይ የተሰማሩ ሰዎችን መደገፍ ማገዝ የኔም አንዱ የአገልግሎት ክፍል ስለሆነ የታመሙትን ማሳከም፣ የተራቡትን ማብላት፣ አካላዊ መንፈሳዊ ጉዳት ውስጥ ያሉ ሰዎችን support ማድረግ፣ ቀና ማድረግ፣ መደገፍ፣ ማገዝ በፈጣሪም በሰዎችም ዘንድ ዋጋ የሚያስገኝ ስለሆነ ለእነዚህ ልጆች ደግሞ መነሻ ሆነሃልና እግዚአብሔር ይባርክ።
አሜን።
ብቻህን ሁለት ሰው ሶስት ሰው ማንሳት ቀላል አይደለም። ኢትዮጵያውያን ተባብሮ አንተ ሶስት ሰው፣ እኔ ሶስት ሰው፣ ሌላ ሰው ደግሞ ሶስት ሰው፣ በጣም ብዙ ሰዎችን ማንሳት ይቻላል እና እንደ ቀላል ነገር አላየውም። ስምህ አዶናይ ነው ብለኸኛል። የስምህን ትርጉም ታውቃለህ? አይሁዳውያን እግዚአብሔርን የሚጠሩት አዶናይ ይሉታል። አዶናይ ማለት በአማርኛ ጌታ ወይም የሁሉ ኃይል ባለቤት ማለት ነው። በእንግሊዝኛ ደግሞ my Lord ይሉታል።
My Lord, yes.
የሁሉ ኃይል ባለቤት የሆነውን እግዚአብሔርን መውደድ፣ መከተል። በነገራችን ይህንን ስም ከመጥራታቸው በፊት አይሁዳውያን ብዙ ጊዜ እጃቸውን ይታጠባሉ። በጣም ስሙን ስለሚፈሩ በጣም ያከብሩታል። አዶናይ የሚለውን ስም በጣም ይፈሩታል። የምትደግፋቸው የምታነቃቃቸው ሰዎች ሊኖሩ ይችላሉ። Spiritually ደግሞ አንተን የሚያነቃቁ የሚደግፉ ሰዎች ያስፈልጋል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ሞኝ ነገር መረጠ ማለት ወደ ዘመናዊ ቋንቋ ብናመጣ ሰገጤ ማለት ነው። እውቀት አለን ብሎ የሚያምኑትን shame ለማስያዝ ምኖችን መረጠ?
ሰገጤ። Brand አለኝ ስግጥ ፍምስ የሚል።
በመምጣታችሁ ደግሞ ደስ ብሎኛል። እኔ ላበረታታ እፈልጋለሁ። አዶናይ በርትተህ ቀጥል ይሄንን ስራ።
Thank you so much፣ አመሰግናለሁ።
እንደውም ከዚህ በኋላ አዶናይ ፋውንዴሽን መፈጠር አለ።
አይገርምህም? Okay፣ አዶናይ ፋውንዴሽን ስትል ማለት ነው፣ ከ3 ዓመት በፊት ካናዳ እያለሁ living room አለ አይደለ? ግድግዳዬ ላይ ጽፌያለሁ። ሁሌም እጽፋለሁ መሆን የምፈልገው ነገር። ከዛ ከነሱ ሁሉ ምን ይላል መሰለህ? አዶናይ ፋውንዴሽን ይላል።
አግኝቻለሁ ታዲያ።
አዎ፣ 25,000 አረጋውያን እና 25,000 ህፃናት ማለት ነው ብዬ የጻፍኩት ዓላማ አለ። አሁን እንደዛ ብለህ ስትጠራው እሱ ትዝ ስላለኝ ነው የነገርኩህ። እና ቀድሜ እጽፋለሁ፣ የሆነ ነገር ከመሆኑ በፊት እጽፈዋለሁ።
በክርስቶስ ሁሉ ስለሚቻል አዶናይ ፋውንዴሽን መሬት ላይ ሰርተህ ታሳያለህ።
ታዲያስ።
ያልከፈልከው ዕዳ እያለ አንዳንድ ጊዜ የሰዎችን ዕዳ እንድትከፍል ያስገድዳል። ያንተ ነገር ፊት ለፊት ላይ ተደቅኖ እያለ no, no, no፣ ያንተን አቆይና የሱን ፍታ ይላል። ሰዎች ይህንን understand አያደርጉም። ሰዎችን አግዞ ማቆም ጉዳይ የመኖርና ያለመኖር ጉዳይ ሳይሆን አንተ ውስጥ የተፈጠረ የተፈጥሮ ስጦታ ነው።
ዶክተር አብይ ያበዛው ነው። ስለዚህ ጸብጸብ እያለኝ ነው። አድርሱልኝ በደንብ። እኔ የምለው ባለፈው የአባይ ግድብ ተገደበ፣ ዝም አለ። ከዛ በፊት የፋሲለደስ ተገነባ፣ በደንብ አድርጎ ውጤቱን በጠበቀ ተሰራ፣ ዝም አለ። የሚኒሊክ ሐውልት ሊፈርስ ነው፣ አድዋ የሚባል ኢትዮጵያ ላይ አዲስ አበባ ላይ አይከበርም ሲባል አድዋ 000 የሚባል ተመቶ ገነባ፣ ዝም አለ። ሌሎችንም የግንባታ ስራዎች እያየሁ ነው። እና አሁን ችግሩ ምንድን ነው? አሁን ደግሞ ምን ተጀምሯል? ኦጋዴን ላይ ነዳጅ እያወጣ ነዳጅ ወጥቶ ስራውን ጀምሯል። እኔ የምለው ዲያስፖራው ምን ሰርቶ ሊበላል? ኢትዮጵያ እየለማች፣ ኢትዮጵያ ትልቅ እየሆነች፣ ከአንዳንድ ችግሮቿ ውጪ ትልቅ እየሆነች ስትሄድ ዲያስፖራው ምን ሰርቶ ሊበላል? ዲያስፖራው private school ልጆቹን እያስተማረ በፖለቲካ የተነሳ ፖለቲካ የተነሳ ልጆቹን private school አስገብቶ በኢትዮጵያ ለቅሶ ላይ፣ በኢትዮጵያ መውደቅ ላይ፣ በኢትዮጵያ ጦርነት ላይ ጥብስ የሚበላበት፣ ቅቅል የሚበላበት፣ ልጆቹን private school የሚያስተምርበትን ለምንድን ነው ገበያ የምዘጋው? ይሄ ትክክል አይነት ስራ አይደለም። እኔ አልቀበለው። ዲያስፖራ ምን ይብላ? የዲያስፖራ ፖለቲከኛ እንዴት አሁን የሚያወራው አጥቶ ግራ እስኪጋባ ማድረግ ጥሩ ነው ወይ? ጥሩ ነው ወይ? ዲያስፖራ የሚፈልገው ኢትዮጵያ ጦርነት ስትሆን፣ ኢትዮጵያ ሕዝብ ሲያልቅባት፣ ኢትዮጵያ ስትፋጅ፣ ከዛ ለጦርነት እያለ ገንዘብ ማዋጣት፣ በየ State Department ኡ ላይ እየሄደ ቀውጢ ማድረግ፣ ይህን ስራ አስቁመሃል። ይሄ ትክክል አይደለም። ንገሩልኝ። ኢትዮጵያ ላይ ጦርነት ይብዛ፣ ዲያስፖራ ደግሞ እየጮኸ ከዛ ይብላበት። አትስማሙ? ይሄን አትስማሙ? አዎ። አሁን እያልኩ ያለሁት ምንድን ነው? በማየው ነገር ላይ የተሻለ ነገር እየመጣ ስለሆነ ምን ማድረግ ሀቅን እንናገር። ስለ ኦጋዴን ነዳጅ መውጣት የፈለገ ከአብይ ጋር ወይም ከብልጽግና ጋር ጸብ ቢኖር እንዴት ማመስገን ይከብዳል? እንዴት ስለ አባይ መገደብ ለቅሶ ትቀመጣለህ? እንዴት ስለ ፋሲለደስ ቆንጆ አድርጎ መሰራት ታኮርፋለህ? እንዴት ባህር ዳር ላይ ትልቅ ድልድይ ሲሰራ ታኮርፋለህ? የአዲስ አበባ ላይ ጽድት እያለ ኮልኮሌ የነበረ ሰፈር ሲያምር እንዴት ትቆጣለህ? አሁን ገባችሁ አይደለ? ኢትዮጵያውያን ወንድምና እህቶቼ ገባችሁ አይደለ? ዲያስፖራው የሚነግደው በኢትዮጵያውያን ደም ነው። ይሄ እንዳትረሳ። ዲያስፖራ ነጋዴው፣ የፖለቲካ ነጋዴው በኢትዮጵያውያን ደም እሱ ልጁን private school ይልካል። ጽድት ያለ መኪና፣ ጽድት ያለ ህይወት አለው። አንተ እዛ ታለቅሳለህ። ሆስፒታል አሰርቶላል ዲያስፖራ፣ ትምህርት ቤት ከፍቶላል ዲያስፖራ። ፖለቲከኛው ነው ማውራ የሚያደርገው ነገር አለ የለም። ስለዚህ አሁንም ኢትዮጵያውያን ሰላምን፣ ፍቅር ተጠርቷል። ሌሎቹ ፋኖ እንነጋገር፣ በጠረጴዛ ዙሪያ ቁጭ ብለን ሀሳባችንን እንግለጽ፣ እንወያይ ተብሎ ለጥሪ ተደጋጋሚ ቢደረግ የሚያገኙት ገቢ ስለሚበልጥባቸው ይህንን አይፈልጉ። አሁንም እኔ በአማራ ክልል ላይ ያለውን ነገር ደጋፊ አይደለሁም። ነገሮች ቢስተካከሉ፣ ነገሮች ወደ ቀና መስመር ቢሄዱ፣ ፋኖ ከብልጽግና ጋር ውይይት አድርጎ ችግር አለ የሚለውን ተናግሮ የሚመጣበትን ነገር ቢፈጠር መልካም ነው እላለሁ። ስለዚህ በዚህ አጋጣሚ ችግር አለብኝ ያልኩት ችግር የለብኝ። አቢቹ አሁን እየሰራ ያለው ነገር በጣም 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 የሚያስገርም፣ ከነ ችግሩ ኑሮ ውድነት በስተቀር ከነ ችግሩ ኢትዮጵያ ላይ ጥሩ ነገሮች እያየው ስለሆነ ኢትዮጵያ ሰላምሽ ይብዛ ነው። ጦርነት ይቁም። ጦርነት የምጎስሙ ሰዎች ሂዱ፣ ወጪ ትቻላላችሁ፣ ሂዱ። ራሳችሁ ስለማታርጉት ውጭ ሆናችሁ ግን በሰው እንባ በሰው ቁስል መነገድ ስለምትፈልጉ ይሄን መንገድ ዶክተር አብይ ቀስ እያለ መንገዱን እየዘጋው ነው፣ እያጠረው ነው። በቃ በልማት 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 እያደረገ እያጠረው ይገኛል። ስለዚህ እንኳን ደስ ያላችሁ ላለው በኡጋዴኑ ነዳጅ እጅግ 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 ደስ ብሎኛል። ሌላው አባይ ሲገርማችሁ ሌላ ግድብ እየተሰራ ነው ከአባይ የሚበልጥ። ስለዚህ ኢትዮጵያ ትንሳኤዋ ሩቅ አይሆንም ብዬ አስባለሁ።
እግዚአብሔር እንዴት አድርጎ እንደሰራን ተመልከቱ። እጃችን፣ ዓይናችን፣ እግራችን፣ ሰውነታችን እያንዳንዱን ደግሞ ስታዩት አሰራሩ የሚያስደንቅ ነው። እኔ ብዙም ባላቅም ሁሉ ነገር የሚያስደንቅ ነው። ግሩምና ድንቅ አድርጎ ነው የፈጠረን። ምክንያቱም እሱን ስለምንመስል ራሱን አስመስሎ ነው የፈጠረን። ኑ በአምሳላችን እንፍጠር ብሎ ነው በእሱ አምሳል ነው የፈጠረን። ስለዚህ ምን ያህል እንዳከበረን ምን ያህል እንደወደደን እናያለን። ኃጢአት በሰራን ጊዜ፣ አዳም ኃጢአት በሰራ ጊዜ እግዚአብሔር ትሞታለህ ብሎት ነበር። ያው የሞተው በሕይወቱ ነው። ግን የሚገርመኝ ነገር ኃጢአት ሰርተው በተደበቁ ጊዜ እግዚአብሔር ወደ እነሱ መጣ ይላል። አዳም ወዴት ነህ? አይገርማችሁም? ምን አይነት ፍቅር ነው ይህ እኮ! የአባትን ፍቅር አይደለም፣ ግን የእናት ፍቅር፣ ከእናትም የሚበልጥ ፍቅር ነው። መራራት በቃ ምንም እያጠፋ እንዳጠፋ አውቆ፣ እንደበደለ አውቆ፣ እንዳሳዘነው አውቆ still አልተውም። እሱም ፍለጋ መጣ ይላል። አዳም ወዴት ነህ እያለ ወደ እርሱ መጣ። እንደገናም የመዳንን መንገድ አዘጋጀለት። ያዘጋጀውም ደግሞ በሚያስገርም ሁኔታ የራሱን አንድ ልጁን አሳልፎ በመስጠት ነው። ኢየሱስ ክርስቶስ የተወለደው እኔና እናንተን ሊያድን እንደሆነ ሁላችን እናውቃለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። በጣም የተወደድን ሰዎች ነን። በእግዚአብሔር የተወደድን ሰዎች ነን። ዛሬ ብዙ ሰዎች የሚወደኝ የለም፣ የሚፈልገኝ የለም የሚሉ ሰዎች ሊኖሩ ይችላሉ። ነገር ግን ሰው ላይወድህ ይችላል። እግዚአብሔር ግን ከእናትህ አብልጦ የሚወድህ እግዚአብሔር ግን ባጠገብህ አለ፣ በልቡ ውስጥ ይኖራል። ክብር ለኢየሱስ ይሁን። እንደገና ደግሞ የሚያስገርመው ተጣላ፣ እግዚአብሔር ሕዝቡን አኮረፈ። ስለዚህ ከሙሴ በስተቀር ወደ እኔ ማንም ሰው እንዳይጠጋ አለ። በእርሱና በሕዝቡ መካከል ምን አደረገ? ልዩነት ፈጠረ። እኔ ለሙሴ በምገለጥበት ተራራ ላይ እንኳን ሰውና አህያ ቢገኝ ይገደላል። ምንም እንስሳ እንኳን ማለት ምንም የማያውቀው እንዳይቀርብ አለ። አሁን ደግሞ ልቡ አልቻለም። አያችሁ፣ የፍቅር ሰዎች እንደዚህ ናቸው። ይራራሉ። ተቆጥተው ወዲያው ይጸጸታሉ። ወዲያው መንገድ ይፈልጋሉ ለመታረቅ። ከልጆቻችን ጋር ስንጣላ እንዴት ነው? እንደበድባቸዋለን ወይም spank እናደርጋቸዋለን እና አኩርፈው ቁጭ ሲሉ ልባችን ምን ያደርጋል? ይራራላቸዋል። እንደገና ምክንያት ፈልገን እንታረቃቸዋለን። እግዚአብሔር አየ። ስለዚህ ምን አለ? አሁን ወደ እኔ ማንም እንዳይጠጋ ብሎ የነበረው በልጁ በክርስቶስ ኢየሱስ በኩል በሰው መካከል ተገኘ። ሰው ሆኖ ተገኘ። አማኑኤል፣ እግዚአብሔር ከኛ ጋር። አያችሁ ፍቅሩ እንዴት እየጎተተ እንዳመጣው። አልቻለም፣ ልቡ አልቻለም፣ አኩርፎ መቆየት አልቻለም። ምክንያት ፈጥሮ ልጁን ወደዚህ ላከው። በልጁ በኩል ራሱ ተገለጠ። አማኑኤል፣ እግዚአብሔር ከኛ ጋር ሆነ። በዚህም አልበቃውም። ምክንያቱም የእግዚአብሔር ሐሳብ በሰው ውስጥ መኖር ነው። ለዘላለም አብሮ መኖር ነው። ወደፊትም ከዚህ ጨርሰን በምንሄድበት ጊዜ ከጌታ ጋር ነው የምንኖረው። ለዘላለም እስከ ዘላለም እስከ ዘላለም ከእርሱ ጋር እንኖራለን። ከመጀመሪያው ዓላማው እቅዱ ይሄ ነበረ። ያን እቅዱን እንደገና ለመመለስ ግን ትልቅ ዋጋ አስከፍሎታል። ምን? የገዛ ልጁን አሳልፎ ለመስጠት። ኢየሱስ የመጣው እግዚአብሔር በጣም ስለወደደን በኢየሱስ በኩል አማኑኤል እግዚአብሔር ራሱ በመካከላችን ተገኝቶ ከሰው ጋር አብሮ በላ፣ አብሮ ጠጣ፣ ተጫወተ፣ በመካከላችን ተገኘ። እዚህም አልበቃውም። ጌታ ኢየሱስ ክርስቶስ የደህንነትን ሥራ ሰርቶ ከጨረሰ በኋላ ሲሄድ አሁን እንደኔ ያለ አጽናኝ የሆነውን መንፈስ ቅዱስን እልክላችኋለሁ አላቸው። ጌታ ኢየሱስ ክርስቶስ በሄደ ጊዜ መንፈስ ቅዱስን ላከ። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ በውስጣችን እንዲኖር፣ እግዚአብሔር በልባችን እንዲኖር መንፈስ ቅዱስን ላከ። እኔ ብሄድ ይሻላችኋል፣ ምክንያቱም እኔ እዚህ ስሆን እናንተ ቤታችሁ ስትሆኑ አንገናኝም። ነገር ግን አሁን የማይለያችሁ ለዘላለም ከእናንተ ጋር አብሮ የሚኖር እግዚአብሔር መንፈስ ቅዱስ ይመጣላችኋል አለ። እንዴት እየተጠጋ እንደሄደ ለሰው። ይሄን ለመላእክት አላደረገም። መላእክቶችም ወድቀዋል። አሁን እያንዳንዳችን እግዚአብሔርን ይዘን ነው የምንዞረው። በውስጣችን እግዚአብሔር ወልድ ማነው? እግዚአብሔር መንፈስ ቅዱስ ከኛ ጋር ነው። ፍጹም አምላክ የሆነ፣ ፈጣሪ የሆነ የእግዚአብሔር መንፈስ ፈጠረኝ፣ የሕያው እግዚአብሔር መንፈስ ሕይወትን ሰጠኝ ይላል። ሕይወት የሰጠን፣ የሚረዳን፣ የሚወደን፣ ላይተወን በምንም አይነት። የሚገርማችሁ ነገር ስንት ጊዜ ኃጢአት ሰራን፣ ስንት ጊዜ ጌታን በደልን። እኔ እናንተን አላውቅም፣ ብዙ ጊዜ በድያለሁ። በዚህ ሁሉ ግን አንድ ቀን አልተለየኝም መንፈስ ቅዱስ። መንፈስ ቅዱስ ከኛ ተለየ ማለት ሞት ነው፣ ሌላ ነገር አይደለም፣ ሞት ነው። ስለዚህ የፍቅሩ ታላቅነት የምናየው የሰው ልጅ እንደወደቀ ወዲያውኑ ፍለጋ መምጣቱ፣ ወዴት ነህ እያለ መጠየቁ፣ በሁለተኛ ደረጃ ወደ እኔ ማንም እንዳይደርስ፣ እኔ በምገኝበት ተራራ ላይ ከሙሴ በስተቀር ማንንም ሰው ትሞታላችሁ፣ እንዳትነኩ ተራራውን ያለ ጌታ አሁን እሱን ረሳና በኢየሱስ ክርስቶስ አማካኝነት አማኑኤል በመካከላችን ተገኘ። አብሮን በላ፣ አብሮን ጠጣ። ጌታ መልካም፣ እግዚአብሔር ድንቅ ነው። ፍቅሩ ልዩ ነው። የኔና የእናንተ ትንሽ አእምሮ ፍቅሩን ልትረዳ አትችልም። አንድ ቀን ግን እንረዳለን። ወደ እርሱ በምንመጣበት ጊዜ፣ ክብሩን በምናይበት ጊዜ፣ ታላቅነቱን በምናይበት ጊዜ ይሄ ጌታ፣ ይሄ ትልቅ ጌታ፣ ይሄ ንጉሥ ነው ወይ ለእኔ የሞተው፣ ለእኔ የተሰቀለው ብለን ልዩ ስሜት ይሰማናል ብዬ አምናለሁ። ለዘላለም እስከ ዘላለም ድረስ የምናመሰግንበት ዋናው ምክንያት ሚስጥር ስለሚገባ ነው። እኔ እንደ ሰው ሳስብ ሁልጊዜ እግዚአብሔርን ማመስገን ከሆነ፣ መንግሥተ ሰማያት ቅዱስ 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 ማለት ከሆነ አይሰለችም ወይ የሚል ጥያቄ በውስጤ አድሮ ያውቃል። ነገር ግን እንደዚህ አይደለም። መረዳቱ ወደ ውስጣችን ሲመጣ ጌታ ያደረገልንን ስንረዳ ያን ጊዜ ለምስጋና እንኳን ቃላት አይበቃንም። ለምስጋና እንኳን ቃላት አይበቃንም። ምክንያቱም ብዙ ነገር ተቀብለናል። ከውድቀት ያነሳን ጌታ፣ እንደኛ ስራ ቢሆን ማንም ልጁ ሊባል የሚገባ ሰው በመካከላችን የለም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ነገር ግን እንዲያው እንዲያው በነፃ ከፍቅሩ የተነሳ እንዲያው በነፃ አጸደቀን፣ ቀደሰን፣ ልጆቹ አደረገን፣ ወራሾቹ አደረገን፣ አዲስ ፍጥረት አደረገን። እግዚአብሔር ይሄ ላደረገው ነገር ሁሉ ከኛ የሚፈልገው አንድ ነገር ብቻ፣ ልንሰጠውም የምንችለው አንድ ነገር ብቻ ነው። ምክንያቱም ሁሉ የሱ ነዋ፣ ሁሉ የሱ ነው። ልንሰጠው የምንችለው ነገር ምንም የለም። አንድ ነገር ግን ልንሰጠው የምንችለው ነገር አለ። ያም በገዛ ፈቃዳችን ወደንና ፈቅደን ልናመሰግነው እንችላለን። ኃይሉ የሱ ነው፣ ብርታቱ የሱ ነው፣ ጤንነቱ የሱ ነው፣ ገንዘቡ የሱ ነው፣ ሁሉ ነገር የሱ ነው። ምንም የምንሰጠው ነገር የለም። የእሱም ቤት እኛ እዚህ አምጥተን የምንሰጣት ገንዘብ አይደለች የምትሰራው። ግን ከኛ በፈቃዳችን የምናደርገው ነገር አሁን እዚህ መጥተን ጌታ ሆይ አመሰግናለሁ ስንል፣ የምስጋናን መስዋዕት ስንሰዋ ምን እያደረግን ነው? እያከበርን ነው። የምስጋናን መስዋዕት የሚሰዋ ያከብረኛል ይላል። ያከብረኛል። ምስጋና በሕይወታችን ዘመን ሁሉ ወደ ጌታ እስከምንሄድ ድረስ አንድ ነገር በፈቃዳችን ልናደርገው የሚገባ ጌታን ስላደረገልን ውለታ ምስጋና ብቻ ነው። እግዚአብሔር በምስጋና ውስጥ ደግሞ ብዙ ድልን ይሰጠናል። መጽሐፍ ቅዱስ ውስጥ ስናይ የተሸነፉ፣ የደከሙ፣ የወደቁ ሁሉ በምስጋና ሲነሱ፣ ሲባረኩ፣ ሲጠገኑ እናያለን። ምስጋና የእግዚአብሔር ፈቃድ ነው። እግዚአብሔር ቃል እንደሚለው ሁል ጊዜ እግዚአብሔርን አመስግኑ፣ ይህ የእግዚአብሔር ፈቃድ ወደ እናንተ ነውና። በፈቃዱ ውስጥ መኖር የሚፈልግ ሰው ካለ ማመስገን አለበት። ይህ የእግዚአብሔር ፈቃድ እንድናመሰግን። ሰይጣን ስራው ማመስገን ነበረ። ሰይጣን በወደቀበት ጊዜ በሱ ፋንታ እኛን ሲፈጥረን የሰጠን ስራ የሰይጣንን ስራ፣ ሰይጣን ሳይሆን በፊት ማለት ነው። ኪሩብ በነበረበት ጊዜ የተከበረ በጣም የሚያስፈራ ትልቅ መልአክ በነበረበት ጊዜ የተሰጠውን ማዕረግ ነው ለእኛ የተሰጠን። ለዚህ ነው ሰይጣን የሚጠላን፣ ስራውን ነጥቀነዋል። ክብር ለኢየሱስ ይሁን። ስለዚህ ስራችንን በደንብ እንስራ። ሌላ ነገር የምናደርገው ነገር ስለሌለ፣ ለእግዚአብሔር የምንሰጠው ነገር ምንም ስለሌለ፣ ይህቺ አንድ ነገር ብቻ ናት። እሷን በደንብ አድርገን እንያዝ። ደግሞም ለጦር መሳሪያችን ሰይጣን የሚሸነፍበት እሱ ነው፣ ሌላ ነገር የለም። የኢዮሳፍጥን ታሪክ ታውቃላችሁ። ኢዮሳፍጥ ያን ትልቅ ሰራዊት በመጣበት ጊዜ ጌታ ሆይ አትፈርድምን ብሎ በእግዚአብሔር ፊት ሲቆም እግዚአብሔር ምን አለው? ከዚህ ከመጣብህ ሰራዊት አትፍራ አለው። ውጊያው የኔ ነው፣ ሰልፉ የኔ ነው ሲለው ከህዝቡ ጋር ተማክሮ ይላል። ምንድን ነው የተማከሩት? እንዴ ጌታ እኮ ይህንን ሰልፍ እኔ ነኝ የምዋጋው፣ ሰልፉ የኔ ነው፣ ድሉ የኔ ነው፣ ውጊያው የኔ ነው አለ። ታዲያ እኛስ ምን እናድርግ? እኛማ የምናደርገው ማመስገን ነዋ። ሌላ ምን እናደርጋለን? ስለዚህ ጌጠኛ ልብስ የለበሱትን መዘምራንን አስቀደመ ይላል ለጦር። ምክንያቱም ውጊያው የነሱ አይደለማ፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ እነሱ ሲሄዱ እግዚአብሔር ድብቅ ጦር አመጣ። ዛሬም ጌታ ኢየሱስ ክርስቶስ በመስቀል ላይ ስራችንን ሁሉ ፈጽሞ ውጊያው የሱ፣ ሰይጣንን እኛ ተዋግተን ለማሸነፍ ማንን? ኃጢአትን ተዋግተን ለማሸነፍ እኛ ማንን? አቅም የለንም። ነገር ግን እግዚአብሔር ስለኛ ይዋጋል። እግዚአብሔር ስለኛ ይዋጋል። በሽታን ማሸነፍ አንችልም፣ እሱ ይዋጋል። ለምን? እያንዳንዳቸውን በስማቸው ዋጋ ከፍሏል። በመስቀል ለኃጢአታችን ዋጋ ተከፍሏል። ለጤንነታችን ዋጋ ተከፍሏል። ለድህነታችን ዋጋ ተከፍሏል። ለውርደታችን ዕዳ ተከፍሏል። ሁሉም ተከፍሏል። ተፈጸመ። It's finished። ዕዳችን በሙሉ ተከፍሏል። ዛሬ ይሄ ጥበብ ቢገባን እኛ ለመዋጋት አይደለም የምንሯሯጠው፣ ነገር ግን እግዚአብሔር የሚዋጋልንን በማመስገን፣ እኛ ስናመስግን እሱ ደግሞ ስራውን ይሰራል። ተመልከቱ፣ ኢዮሳፍጥ ብቻ አይደለም፣ ጳውሎስና ሲላስም እንደዚህ ነው። ተደብድበው ወደ ውስጠኛው ክፍል ተጥለው ተጠርቀው ታስረው በነበረበት ጊዜ ምን አሉ? አሁን እነዚህን ሰዎች ተዋግተን እኛ ምን ማድረግ እንችላለን? እጃቸው ላይ ወድቀናል፣ አስረውናል። ይኸው የደማነውን ምን ያልነውን እንኳን እንትን መጥረግ ደማችንን እንኳን መጥረግ አንችልም፣ እጆቻችን ሁሉ ታስረዋል። ታዲያስ ስለኛ እኮ የሚዋጋ ጌታ አለ፣ እሱን እናመስግን። በመንፈቀ ሌሊት ድምፃቸውን ከፍ አድርገው ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ እያሉ ሲዘምሩ ያን ጊዜ ምን ሆነ? ጌታ ብቅ አለ። ወገኖች፣ ዛሬ ያስቸገራችሁ ነገር ሁሉ የሚፈታው በምስጋና ነው። በምስጋና እግዚአብሔርን ስናመሰግን እግዚአብሔር ይከብራል። መዝሙር 22 ላይ እንደዚህ ይላል፣ እግዚአብሔር በሕዝቡ ምስጋና ውስጥ ይቀመጣል ይላል። በሕዝቡ ምስጋና ውስጥ፣ በእስራኤል ምስጋና ውስጥ ይቀመጣል። እኛ ስናመሰግን ምን እያደረግን ነው? ጌታ የሚቀመጥበትን ወንበር፣ የክብር ወንበር እያዘጋጀን ነው። ና መካከላችን ቁጭ በል እያልነው ነው። ምክንያቱም ሌላ የሚያደርገው የሚፈልገው ነገር ከኛ የለም። እኛም ለሱ የምናደርገው ነገር የለም ለማስደሰት። ይኸው ብቻ ነው። ስናመሰግን በመካከላችን ይገኛል። ወደ እግዚአብሔር ክብር፣ ወደ እግዚአብሔር ዙፋን፣ ወደ እግዚአብሔርም ደግሞ ግቢ ለመግባትና ችግራችንን ለመናገር፣ ማንነታችንን እንትን ለማለት ሁላችን እንፈልጋለን። ግን መግቢያው አንድ ነገር ነው አለ። እሱም ምስጋና ነው። በምስጋና ወደ ደጆቹ ግቡ ነው የሚለው። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችንም ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ፣ ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እኛስ ሕዝቡ የማሰማሪያዎቹ በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም ነው፣ እውነቱም ለልጅ ልጅ ነው። ተመልከቱ፣ እግዚአብሔር ምንድን ነው? ቸር ነው። ስንቶች የእግዚአብሔርን ቸርነት አይታቸዋል? እንደገና ደግሞ ምሕረቱ ለዘላለም ነው ይላል። የእግዚአብሔር ምሕረት ባይከተለን ወገኖቼ ወድቀን በቀረን ነበረ። ምሕረቱ ግን ሁልጊዜ ከኛ ጋራ ነው። ስለዚህ ስንወድቅ በምሕረቱ ያነሳናል። ስንቶቻችን ወድቀናል፣ ግን ተነስተን ይኸው በቤቱ እንዘምራለን። ከምን? ከምሕረቱ የተነሳ። ደግሞ የሚገርማችሁ ሲምር ማረ። እኛ አሁን ሰዎችን ይቅር ስንል ከኋላችን የምንይዝበት ቦታ አለን። እንዲህ ድሮም እኮ ትንሽ ሲሳሳቱ ድሮም እኮ እንደዚህ ያደረገኝ ምናምን ብለን እናምጣለን። እሱ ግን አያስታውስም። ምሕረቱ ለዘላለም ነው። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ያራቀ። ስለዚህ አንዳንድ ጊዜ እንደ ዳዊት ራሳችንን ማስታወስ አለብን። ነፍሴ ሆይ እግዚአብሔርን አመስግኝ። ዝም የምትሉበት ጊዜ የለም። በቀደም ትናንትና አንዲት እህት አለች የታመመችና ሩቅ አገር ሌላ ሀገር ነው ያለችው። ደወልኩና እንዴት ነሽ ስላት አይ ዛሬ በጣም አዝኛለሁ፣ ውስጤ በጣም አዝኗል አለች። ምን ነው በሕክምና ውስጥ እንግዲህ ሕክምና ውስጥ ነው ያለችውና የሆነ የተበላሸ ነገር አለ እንዴ ስላት ኧረ ምንም ነገር የለም አለች። ታዲያስ አልኳት እንዲሁ ዝም ብሎ ያ ክፉ ሁላችንን የሚጠቃበት ጊዜ ያለው ምንም ሳይጎድለን ምንም ሳናጣ እንዲሁ ዝም ብሎ እላያችን ላይ የ depression መንፈስ ይጥላል። እንደተጎዳን በቃ ምንም ተስፋ እንደሌለን ማንም እንደማይወድን አድርጎ በቃ ይጫጫናል። ምስጋና ግን ከዛ ውስጥ ያወጣል፣ ከዛ ውስጥ ያወጣናል። የትኛውም ጥልቅ ውስጥ እንግባ፣ እንደ ዮናስ የአሳ ሆድ ውስጥ እንግባ። ዮናስን ከአሳ ሆድ ውስጥ ያወጣው ምንድን ነው? ምሬቱ አይደለም፣ አመፁ አይደለም፣ አለመታዘዙ አይደለም። ነገር ግን ማመስገን ሲጀምር ይላል ምን ሆነ? አሳው እንደ መርከብ ይዞ ወደ ውጪ ያወጣውና በየብሱ ላይ ተፋው ይላል። መቼ? ማመስገን ሲጀምር። ምስጋና ሕይወታችን መሆን አለበት። እግዚአብሔር ከኛ ጋር እንዲሆን ከፈለግን፣ ወደ መንግስቱ ለመግባት ከፈለግን፣ ወደ ግቢው ለመግባት ከፈለግን፣ እሱ ወዳለበት መግባት፣ ወደ ህልውናው መግባት ከፈለግን መግቢያ ሌላ መንገድ አልተሰጠንም። በምስጋና ግቡ ነው የሚለው። ማመስገን አለ። ምን ለማለት ነው? ጌታ ያደረገልን ነገር ከመወለዱ ጀምሮ እስከ ማረጉ ድረስ አውርተን የምንዘልቀው ውለታ አይደለም። ነገር ግን ይሄ ምስጋና ማቅረብ የህይወታችን ዘይቤ መሆን አለበት። Life style ኣችን መሆን አለበት። እና አንዳንዴ አይሰማንም፣ የሚጫጫነን ነገር አለ። ነገር ግን ያኔ ዳዊት እንዳለው ነፍሴ ሆይ እግዚአብሔርን አመስግኝ፣ አጥንቶቼም ሁሉ የተቀደሰ ስሙን። እርሱ እኮ ኃጢአትሽን ይቅር ብሏል፣ ከበሽታም ፈውሶሻል። ያደረገልንን ሁሉ እየተናገርን እንዲህ አድርጎልሻል፣ እንዲህ አድርጎልሻል ብለን እንደገና ማነሳሳትና እግዚአብሔርን ማመስገን ነው እንጂ እስኪሰማን የምንጠብቅ ከሆነ ለዘላለም ላይሰማን እንችላል፣ ጨርሶ ላይሰማን ይችላል። ነፍሴ ሆይ እግዚአብሔርን አመስግኚ ማለት ያስፈልጋል። ከነፍሳችን ጋር መጨዋወት ያስፈልገናል። እና ምን ለማለት ነው? አሁን በእግዚአብሔር ፊት መምጣታችን ያደረገልን ውለታውን እያሰብን ማመስገናችን መልካም ነው። ግን ከዚህ ውጪም በቤታችንም እያለን ሳይመቸንም ሲመቸንም ደስ ሲለንም ሳይለንም፣ ሲሰማንም ሳይሰማንም ሁል ጊዜ አንደበታችን የከንፈራችን ፍሬ ምስጋና ለእግዚአብሔር ማቅረብ ይገባናል ማለት ነው። እናቅርብለት። በዛን ጊዜ የእግዚአብሔርን ማዳን እናያለን። ምስጋናን የሚሰዋ ያከብረኛል አለና ከዛም የማዳንን መንገድ ለሱ የማሳይበት የማዳን መንገድ አለ ይላል። ምስጋናን ካረግን በኋላ ድል ይመጣል፣ መገለጥ ይመጣል። ሶስት ነገሮችን ልንገራችሁና ተዋለሁ። መጀመሪያ ምስጋና። እኛ ምስጋና ምስጋና ነው ሁለቱን ምን ነው ግን thanksgiving ስላረገልን ነገር እግዚአብሔርን ማመስገን፣ ሰው አርጎ ስለፈጠረን፣ የዘላለም ሕይወት ስለሰጠን፣ ኃጢአታችንን ሁሉ ይቅር ስላለ፣ ልጆቹ ስላረገን ብዙ ነገር አለ። ምስጋና thanksgiving። ከዛ በኋላ ደግሞ praise፣ ስለ ማንነቱ፣ ስለ በቃ እግዚአብሔር ስለሚያደርጋቸው ነገሮች፣ ማን እንደሆነ፣ ስለ ታላቅነቱ፣ ስለ ክብሩ እግዚአብሔርን ማመስገን praise ማድረግ። በሶስተኛው ደግሞ በዚህ ስናልፍ ወደ አምልኮ ውስጥ እንገባለን፣ worship። ስለዚህ ምስጋና ላይ መቆም የለብንም። ከምስጋና ወይም ከ thanksgiving ወደ praise፣ ከ praise ደግሞ ወደ worship እንገባለን። በመንፈስ ሆነን worship ሲሆን የአፍ ጉዳይ አይደለም። አምልኮ ላይ ስንመጣ attitude ነው። ተንበርክከን ሊሆን ይችላል። በግንባራችን ተደፍተን ይሆናል። ዝም ብለን ቁጭ ብለን እሱን ማሰብ ይሆናል። ማልቀስ ይሆናል። የእግዚአብሔርን ክብር ማየት ይሆናል። Worship እዛ ውስጥ ስንገባ የእግዚአብሔርን ክብር እናያለን። የእግዚአብሔርን ማንነት እንረዳለን። የተደበቁብን ነገሮች ሁሉ ይገለጡልናል። በአምልኮ የማይሆን ነገር ምንም የለም። ስለዚህ ብዙዎቻችን thanksgiving ላይ ቆመናል። አንዳንዶቻችን praise ደርሰናል። ግን ወደ worship እንድንገባ ያስፈልጋል።